የበጋውን ጊዜ በትምህርት አልፈው ክረምትን በቤት ውስጥ አሊያም በተለያዩ ተግባራት የሚያሳልፉ ወጣቶችና ህጻናት ቤተሰብ ለማነቃቂያ ይሆናቸው ዘንድ በማለት ፊልሞችን እንዲያዩ፣ ጌሞችን እንዲጫወቱ አሊያም ከአቻዎቻቸው ጋር በልዩ ልዩ ጨዋታዎች እንዲሳተፉ ያደርጋሉ። በመዲናችን አዲስ አበባ እምብዛም ከማይስተዋሉት ለማህበረሰቡ የነጻ አገልግሎት ከሚሰጡና ከሚያበረክቱ የልጆችን አእምሮ ክህሎት የሚያዳብሩ ስልጠናዎችን፣ ትምህርቶችን ከሚሰጡ ተቋማትና ማህበራት መካከል የስካውት ማህበርንና የህጻናትና ወጣቶች ቲያትር ቤትን እናያለን። በመዲናችን መሀል ከተማ ወደሚገኘው የወጣቶችና ህጻናት ቲያትር ቤት ልውሰዳችሁ። ሙዚቃ፣ ቲያትር፣ ባህላዊና ዘመናዊ ውዝዋዜ ተሰጧቸውን ለመለየትና ለማዳበር ያለምንም ክፍያ የሚሰጥበት ይህንን ቦታ ምርጫቸው ያደረጉ ወጣቶችና ህጻናት ከሰኔ 30 እስከ ነሐሴ መጨረሻ ድረስ እዚህ ቦታ ላይ መገኛቸውን አድርገዋል።
ስልጠና ከሰኔ 30 ጀምሮ ነው። ተማሪዎች ትምህርት ቤት በሚዘጋበት ወቅት ነው እና ማስታወቂያ እንለጥፋለን። የሚመጡት ተማሪዎች ያው የተወሰኑ talent ያላቸውን ተማሪዎች እንመርጣለን። በጣም ብዙ ተማሪዎች ናቸው የሚመጡት። ከዛ ውስጥ የተወሰኑትን ቤታችን የሚችለውን ነገር መርጠን የክረምቱን 2 ወር ስልጠና እንሰጣለን ማለት ነው።
በፊት ክረምትን የማሳልፈው ፊልም በማየት በመጫወት ነበር። አሁን ግን እዚህ መጥቼ ስልጠና በማግኘቴ ደስ ብሎኛል። ዳንስ ትንሽ ትንሽ እሞክር ነበር፣ ግን አሁን more ራሴ በራሴ እንድተማመን አድርጎኛል። እናም አሪፍ ብቃት እንዲኖረኝ በራሴ መተማመን ጨምሮልኛል።
ስለ ትወና እውቀቴን አሳድጎልኛል። ብዙ ጥቅሞችን አግኝቻለሁ። ማለት በፊት ከነበረኝ ስለ ትወና ካለኝ እውቀት በጣም ብዙ ጥቅሞችን አግኝቻለሁ እና በጣም ብዙ ጓደኞችም አፍርቼበታለሁ። እነሱም ብዙ አብዛኛው የክረምት ጊዜያቸውን በትወና ትምህርት እንደሚያሳልፉ ነግረውኛል። ከ game ና ከጨዋታው ይልቅ ግን በጣም ቁም ነገር ያለው ትምህርት ስለሆነ፣ ማለትም አሁን ላይም ብቻ ሳይሆን ወደፊትም ቢሆን ይህንን ትምህርት መማር ያለብን የግድ ሙያው ላይ ለመግባት ብቻ መሆን የለበትም። ማለት ተመልካች ለመሆንም መማር ይኖርብናል። ማለት አውቀን አስተያየት ብንሰጥ የተሻለ ስለሚሆን ማለት ነው። የተሻለ ቦታ ነው ብዬ ስለማስብ ወላጆች ልጆቻቸውን ወደዚህ ቦታ ይዘው እንዲመጡ እመክራለሁ።
አንዴ ኑሮ ጠፊ መች ተደረገና፣ አንዴ ኑሮ ጠፊ መች ተደረገና፣ ሄዶ መልስ ይላል ትዝታ እንደገና፣ ዳግም በትንሳኤው ነፍስ እየዘራበት።
ልጆች በብዛት ፊልም ወይም game ምናምን ከመጫወት የራሳቸውን ተሰጥኦ አውቀው ወደዛ ተሰጥኦአቸውን የሚያዳብርላቸው ቦታ ወላጆቻቸውም እንዲያግዛቸው መናገር አለባቸው።
ብዙ አይነት talent ያላቸው ልጆች አሉ እና አብዛኛው ደግሞ እንደዚህ art ነገር ያው ይዘውት ቁጭ ያሉ ልጆች አሉ። ይህን አጋጣሚ በምናወጣቸው ነገሮች ይመጣሉ። በጣም ብዙ talent ያላቸው ልጆች፣ እነኚህ ልጆች ቤት ተደብቀው ከሚቀመጡ እዚህ በምንሰጣቸው የትምህርት ስልጠና ጥሩ ነገር ወጥተው still ነው የተሻለ ቦታ የደረሱ ልጆች አሉ በዚህ ስልጠና መርሃ ግብር ውስጥ ማለት ነው። እንደገና እኛ ቲያትር ቤትም ያው ለበጋው መርሃ ግብር ማለት ነው ከዚሁ ከስልጠና የወጡ ልጆች ነው እያሰራን ያለ ነው ማለት ነው። እና በጣም በጣም ተጠቃሚዎች ናቸው። እኛንም የሚጠቅሙ እነሱ ናቸው ማለት ነው።
ለመስጠት ምንም ሳያግደው ደከመኝ ሁሌ የሚያስተምረው ሀገርን ያቀና ብርቱ የምንለው የሀገራችን እንቁ መምህር እኮ ነው። እውቀት ለመስጠት ምንም ሳያግደው ደከመኝ ሁሌ የሚያስተምረው።
ያገኘሁት ነገር የራሴን ችሎታ አውጥቼ እንዳሳይና ለተለያዩ ሰዎች እናም ሌሎች ደግሞ ችሎታ ያላቸውን ሰዎች እውቀቴን በማጋራትና የተለያዩ ነገሮችን በመሞከር። በጣም ብዙ ልጆች እቤታቸው እያሉ ቤተሰቦቻቸው ማይፈቅዱላቸው አሉ። ከሃይማኖት ጋር እያያዙ ይሄ ጥሩ አይደለም የሚሏቸው ነገር አለ እና እነሱ ደግሞ እዚህ በሚመጡበት ጊዜ ችሎታቸውን እንዲያዳበሩ ጭራሽ በቃ ሌላ ከችሎታቸውም ሌላ ነገር እየሞከሩ ነው የሚሄዱት እዚህ።
ወላጅ ጋር አሁንም ወደፊትም በጣም መሰራት ያለበት ነገር አለ እና ያው ሙዚቃ ሲባል ውዝዋዜ ሲባል እንደ ማሳለፍ የሚቆጥርም ወላጅ አለ። ግን ይሄ እንትኑ art ኡ በጣም ትልቅ art ነው እና ልጆችን ደግሞ ያው ልጆቻችንን ደግሞ ማለት ነው specially ቤቱ ሲዘፍኑ ሲያንጎራጉሩ ምናምን ስናይ አንዳንድ ጊዜ የልጆችን እንትን እኛ ነን አዳምጠን ወደ ትክክለኛው the right ቦታ ላይ ይዘናቸው መምጣት ያለብን። ያ ደግሞ just እንደመደብ አንዳንድ ጊዜ ወላጅ ምን ይላል፣ ስለ እዛ ጋር ስላለ ብቻ በቃ የተገኘ ይመስላል። አይደለም። ይዞ መጥቶ እኛ ጋር ያለውን ነገር ስልጠና ውስጥ ለምሳሌ እንሰጣለን። ብዙ ስሜቱን ብቻ ይዞ የሚመጣ አለ። እንደገና ደግሞ ጥሩ ነገር ይዞ የሚመጣም ሰው አለ እና ያን ነገር እኛ ነው assign እዚህ ጋር የምናደርገው ስልጠና የምንሰጠው ማለት ነው። በዚህ መሰረት ወላጅ አንዳንድ ጊዜ ትክክለኛው ነገር ይዞ የሚመጣ ወላጅ አለ። አንዳንድ ጊዜ ደግሞ just ለመደበ ክረምት ብቻ እንዲያሳልፍ ይዞ የሚመጣ ወላጅ አለ። በነገራችን ላይ ክረምት ለማሳለፍ የሚባል ነገር ለወላጆች ወደፊት ባይመከር፣ ልጆችን በቃ አዳምጠ ትክክለኛ ነገራቸውን ይዘን መተን ወደፊት የሚቀጥሉበትን ያን ነገር የምናበረታታበት ነገር ቢኖር ለወላጅ ያው ምክሬንም በዚሁ አጋጣሚ ገልጻለሁ ማለት ነው።
ህጻናት ወደዚህ መጥተው ሙያን ብቻ አይደለም ለምደው የሚሄዱት፣ ደስታንም ፍቅርንም ነው እዚህ ለምደው የሚሄዱት። ስለዚህ ሰኔ 30 ላይ ማስታወቂያ ይለጠፋል ተፈራ እንዳለው። ከዛ ያንን ማስታወቂያ አይተው መጥተው ሰኔ 30 ላይ ተመዝግቦ ተወዳድሮ ማለፍ ነው። እንደዛ ካለ ሁሉም ሰው ችሎታውን ይዞ ማለፍ ይችላል። ወላጆች ማድረግ የለባቸው ከተለያዩ የሃይማኖት ነገሮች ላይ ወይም ደግሞ ከተለያዩ ነገሮች ላይ ሳያይዟቸው ልጆቹ በቃ የራሳቸውን ስሜት አውጥተው እንዲገልጹ እንዲያደርጉ ነው። እና ወላጆች ደግሞ ይህን ቲያትር ቤት አስበው ልጆቻቸው ያላቸውን ችሎታ አይተው እዚህ ቲያትር ቤት እንዲያመጣቸው ነው የምመክረው።
ሰብአዊነት፣ ሰውን መርዳት፣ ህብረተሰብን ማገልገል፣ በአካል በአእምሮ የጠነከረ ማንነትን መገንባት ትኩረቱን ያደረገው የኢትዮጵያ ስካውት ማህበር እድሜያቸው ከ14 እስከ 26 የሚደርሱ ህጻናትና ወጣቶችን በአቃቂ ቃሊቲ ክፍለ ከተማ የአሊያንስ ወጣት ማህበር ግቢ ውስጥ እንዲከትሙ አድርጓል። ስካውቶቹ በሰፈራ ውሎና አዳራቸውን እዚህ ካደረጉ ቀናት ተቆጥረዋል።
ኢተን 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 ኖተን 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 እስኬ በርስኬ ጎቴ ፓራስከ ዲስኬ ዋታችሁ።
ይሄ የሰፈራ ፕሮግራም ወይንም የሰፈራ event እቅድ ለስካውቶች ተብሎ የተዘጋጀ ነው። በራሳቸው በስካውቶቹ ፈቃደኝነት፣ ፍላጎት እና ተነሳሽነት የተደረገ የሰፈራ ፕሮግራም ነው። ይሄን ያዘጋጁት ደግሞ የአቃቂ ስካውት ካውንስል የስካውት አባላት ናቸው።
አካላዊም ሆነ በስነ ልቦናዊ ባሻገር የሚጠነክሩበትን training ኦች ይሰጣቸዋል። ቀን ቀን ላይ የተለያዩ ኮርሶችን ወይም ስልጠናዎችን ይወስዳሉ። ጠዋት ከመነሳት ከእንቅልፍ ተነስተው ሰንደቅ ዓላማ ይሰቀላል። ሰንደቅ ዓላማ ከተሰቀለ በኋላ ወደ ስፖርት ይገባና የአካል ብቃት እንቅስቃሴ በአካል ዳብሮ የሚለውን ለመግለጽ የአካል ብቃት እንቅስቃሴዎችን ያደርጋሉ። ከዛም በኋላ እንደዚሁ ቁርስ ይመገባሉ። ከዛ በኋላ ወደ ተለያዩ ስልጠናዎች ይገባሉ። Camping ኣችንም እንደዚሁ ነው።
ጓደኝነት ነው ትልቁ የስካውት መገለጫው። አሁን ከኋላችን እንደምታዩት ድንኳኖች አሉ። እነዚህ ድንኳኖች ስንተኛ ተሰብስበን ነው። አዳዲስ ሰዎች ይመጣሉ። አንድ ላይ ተሰብስበን brotherhood ወይንም ደግሞ ወንድማማችነት የሚለውን ነገር በትልቁ እናገኝበታለን። ያው ክረምት ለኔ ማለት ብዙ ጓደኞች የማገኝበት ማለት ነው።
በዚህ በምንቆይበት ጊዜ የተለያዩ activity ዎች እንወስዳለን። ቀን ቀን የተለያዩ ስፖርታዊ ጨዋታዎችም ሊሆኑ ይችላሉ። የህይወት ክህሎት ስልጠናዎች ምናምን ሊኖሩ ይችላሉ። እነሱ እንወስዳለን።
ስካውት ሳልሆን በፊት በጣም ትምህርት ቤት ላይ በጣም አስቸጋሪ ልጅ ነበርኩ። ማለት still ከበድ የሚሉ life ኦች ላይም እስከ መግባት ከጓደኞቼ ጋር የ group ጸብ ውስጥ ምናምን ገባ ነበር። አሁን ላይ ግን ስካውት ከሆንኩ ጀምሮ ጸብን ትቼ ፍቅርን እያየሁ ነው ያለሁት። ማለት ጸብ እንኳን ሊጣላኝ የሚመጣ ሰውን እንዴት መመለስ እንዳለብኝ መቻል፣ በአይምሮ ንግግር እንዴት መመለስ መቻል እንዳለብኝ ተረድቻለሁ።
ስካውት ከመግባቴ በፊት ክረምቱን ያው ቤቴን የማሳልፈው ማለት ምንም የምሰራው ነገር የለኝም ነበር። የዛኔ ቤት ውስጥ ፊልም አይ ነበር ምናምን፣ በቃ ቤት ውስጥ የሚሰሩ ስራዎችን ድሮ ትንሽ አስቸግር ነበር ምናምን። እዚህ ስመጣ የስካውት ፕሮግራሞች አሉ። ከስካውት ፕሮግራሞች በኋላ ይዘሻቸው የምትሄጃቸው ወደ ቤትሽ ነገሮች አሉ። አሁን ለምሳሌ ስልጠና ሰልጥነሽ ከሆነ የማታውቂያቸውን ነገሮች ሰልጥነሽ ስለምትሄጂ እነዛ ነገር እንትን ታደርጊያለሽ።
ለኮምፒውተር የተለየ ፍላጎት ነበረኝ። ያንን ፍላጎቴን ኮምፒውተር ስልጠና እንዲሰለጥን ተደርጌ አሁን ደግሞ እኔ ባገኘሁት እውቀት ደግሞ ሌሎችን ልጆች መርዳት አንዱም ትልቁ ያገኘሁት እድል ነው ብዬ አስባለሁ። እንዴት ነው ሰዎችን manage ማድረግ የምችለው? እንዴት ነው ሰዎችን መቆጣጠር? እንዴት ነው ከሰዎች ጋር ያለኝን ግንኙነት ማጠናከር የምችለውን ነገር ያለኝ ተሰጥኦ አለ። ከዛ በተጨማሪ ደግሞ አዳብሬዋለሁ ወይንም ደግሞ ሰዎች እንዴት መምራት እንደምችል leadership ን በደንብ አዳብሬበታለሁ ብዬ አስባለሁ።
በዚህ ሰፈራ ውስጥ ስካውቶቹ ራሳቸውን ከአደጋ ጠብቀው፣ ምግባቸውን አብስለው፣ ተፈጥሮን ተላምደው፣ የምሽት ቁር፣ የቀን ፀሐይና ዝናብ ተቋቁመው አእምሯቸውንና አካላቸውን ይገነባሉ። የመጀመሪያ ደረጃ ሕክምናን ከመስጠት ጀምሮ የሚመጡባቸውን ችግሮችና ፈተናዎች ሁሉ በአንድነት ይወጣሉ።
From harm ወይንም ራስን ከአደጋ መከላከል የሚል ስልጠና ይሰጣል። እንዴት ነው ሌላ ለየት ያለ ቦታ ላይ ወይንም ጫካ ቦታ ላይ ቢገቡ እንዴት ነው ራሳቸው መከላከል የሚችሉት እና የተለያዩ ደግሞ የነሱን አካላዊ potential ወይንም physical fitness ሊለኩ የሚችሉ እንቅስቃሴዎችን ያደርጋሉ። ጧት ጧት ስፖርት ይሰራሉ። ከዛ ከስፖርት በኋላ የተመደበው በጓድ ስርዓት ወይም patrol system በሚለው ስለሆነ የሚተዳደሩት የተመደበው patrol ምግብ ያበስላል ወይንም የተመደበው ጓድ ምግብ ያበስላል። ያ ምግብ የሚያበስል ከሆነ ሌላኛው ደግሞ ጥበቃ ሊሆን ይችላል። ስለዚህ camp site ኦች ላይ እቃዎች በደንብ እንዲያዙ፣ በደንብ እንዲተዳደሩ ያደርጋል። እንደዚሁ የተለያየ ስራ ድርሻ ይኖራቸዋል። ስለዚህ እነዛ skill ኦች ደግሞ በዋነኝነት የመሪነትን፣ እንዴት ነው ከሰው ጋር ማውራት የሚችሉት፣ መግባባት የሚችሉት፣ እንዴት ነው አዳዲስ ከተለያየ አዲስ አበባ ከተለያየ ቦታ ስለሆነ የመጡት እነሱ እንዴት ነው ከነሱ ጋር connect ማድረግ የሚችሉት፣ አብረው መስራት የሚችሉት፣ friendship ን፣ leadership ን፣ duty ዎችን፣ ችግኝ ተክለዋል። ስለዚህ ለሀገራቸው ማድረግ ያለባቸውን ኃላፊነትን እሱን ሁሉ የሚማሩበት የሰፈራ ፕሮግራም ነው። ከዛ በተጨማሪ campfire ወይንም እሳት የማንደድ ፕሮግራም አላቸው። በዛ እሳት የማንደድ ፕሮግራም ውስጥ ግጥም talent ያለው ሰው ግጥሙን ያቀርብበታል። የሙዚቃ ድምፃዊ ከሆነ እንደዛ እና ሌሎችም ተውኔት ድራማም ከሆነ እንደዛ ይሆንና እርስ በርሳቸው በደንብ የሚግባቡበት፣ የሚተዋወቁበት የእሳት የማንደድ ፕሮግራም ይሆናል ማለት ነው። ያ መሆኑ ደግሞ ከቤት በተሻለ መልኩ ውጭ ላይ ከትግራይ የመጡ ስካውቶች አሉ። ለዚህ ካምፕ ከተለያየ ቦታ የመጡት እነዛ ስካውቶች ያላቸውን የሀገራቸውን ባህል ተጠቅመው የሚያስተዋውቁበት ይሆናል እና ቤት ቴሌቪዥን ከማየት ይሄ activity ይኖረዋል። ስለዚህ አካላቸውን ያዳብሩበታል። ለመንፈስ እርካታ ነው። እንደምታዩት ተፈጥሮ ላይ ነው ያሉት። ስለዚህ ጥሩ ኦክስጅን እየተነፈሱ ጥሩ activity እያደረጉ ስለሚሆን የተሻለ የጤንነት የአእምሮም የመንፈስም plus intellectual ም የሚያገኟቸው እውቀቶች ከቤት በተሻለ መልኩ ሊጠቅሟቸው የሚችሉ ናቸው ስካውቶች።
ከ physical፣ ከኮምፒውተር እንዲሁም ደግሞ የተለያዩ የግላዊ የሚሰጡ ስልጠናዎች አሉ። አካላቸውን እንዲሁም አይምሯቸውን የተሻለ ለማድረግ የተለያዩ ስልጠናዎችን ቀን ቀን ላይ ያገኛሉ ማለት ነው። ስለዚህ እዚህ ቦታ ላይ ባልሆን ኖሮ እኔም የተለያዩ ወይም ደግሞ አልባሌ የሚባሉ ቦታዎች ላይ ልውል እችል ነበር። ስለዚህ አሁን ግን ይህ ማህበር መከፈቱና እዚህ አካባቢ ላይ መኖሩ ለእኔ ትልቅ ጠቀሜታ አለው። ትንሽ ለየት የሚያደርገው ምንድን ነው? በብዛት ትምህርት ቤት ላይ elementary ዎች ላይ ነው የሚታየው ይህ ማህበር እና እዛ ላይ ሲታይ ሰልፍ ላይ ብቻ ይመስላቸዋል። ስካውትነት ከሰልፍ ባሻገር ያለ ነገር ህይወት እንደሆነ አላወቁም። ማለት still እኔ የሰፈር ጓደኞቼ ልግለጽልሽ፣ ማለት ዩኒፎርም እንደዚህ ለብሼ ሲያዩኝ አያናግሩኝም፣ ጥለውኝ የሚሄዱ አሉ። ሌላ ጊዜ ግን ዩኒፎርም ሳለብስ የሚያዋሩኝ ልጆች ማለት ነው። ምክንያቱም ስካውትነትን ትንሽ ለየት አድርገው ስለሚያዩት ነው። ስካውትነት ግን በጣም ፍቅር ያለበት ማህበረሰባዊ የሆነ ትምህርትን የምናይበት፣ የተለያዩ ነገሮችን የምንረዳበት ማህበር ነው።
ጋር በወጣትነቴ ለቁም ነገር ስራ ታጭታለች ሕይወቴ፣ መንፈሴን በሞራል አካሌን በሙያ እገነባታለሁ እንድታድግ ኢትዮጵያ።